ቅዳሜ ከሰዓታችን ቀጥሏል። በኩሽና ሰዓት ላይ ነው ያለነው። የዛሬ እንግዳችን ከሀገረ ፈረንጅ ነው የመጣው። ያው እንግዲህ
ስዊዘርላንድ።
ከስዊዘርላንድ፣ ከስዊዘርላንድ ነው የመጣው። እንግዲህ ምን ይዞ ልመጣ ማን ነው የሚለውን ደግሞ ሉላዬ ትንሽ እስኪ ያወራ።
ሼፍ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ግሩም ክፍሌ እባላለሁ። ከስዊዘርላንድ ነው የመጣሁት ጄኔቫ። ዛሬ ይዤላችሁ የመጣሁት የስዊዘርላንድ ባህላዊ ምግብ ነው። ማለት እዚህ ኢትዮጵያ ውስጥ አሁን ባህላዊ ምግብ ተብለው ፈረንጆቹ ሲጠየቁ አብዛኛውን ጊዜ like ዶሮ ወጥ ብለው ነው የሚመልሱት ማለት ነው። እዛ ደግሞ ይሄ traditional ምግብ ማንኛውም ቱሪስት በመጣ ጊዜ የሚቀርብ ነው። ግን season ይወስነዋል ማለት ወቅቶች ይወስኑታል። በአሁኑ ሰዓት ያው በጣም በረዶ ነው እና በበረዶ ሰዓት ነው። አሁን በረዶ በጣም ከፍተኛ በሆነበት 3 ወር 2 ወር ከግማሽ አካባቢ እነዚህ ነገሮች በጣም ተጠቃሚነት አላቸው ማለት በብዙ በቱሪስቶች እዛው ባለው በሰው ምንድነው ያው ይሄ የሙቀት ይሰጣል።
ቀዝቃዛ ቦታ ስለሆነ season ኡ ቀዝቃዛ ስለሆነ ወቅቱ።
ቀዝቃዛ ቦታ ስለሆነ እና ይሄ ስሙ በፈረንሳይኛ fondue ይባላል። ወደ እንግሊዝኛው ሲተረጎም fondue ማለት የቀለጠ ማለት ነው። ስለዚህ አሁን ይሄ በሚቀልጥበት ጊዜ እንደኛ ነጭ ሽሮ ማለት ነው። ለእኛ ለኢትዮጵያኖች ትንሽ አስቸጋሪ ነው። የመጀመሪያ ጊዜ ስትቀምሰው ጣዕሙም ምኑም ትንሽ ይከብዳል። ከዛ እየለመድከው ሲኬድ ያለው ነገር ያው ከዛ ባህላዊ ነገር ጋር adapt ሲደረግ ነገሮች በሙሉ ያው ወደዛው እንትን እያልክ ትሄዳለህ ማለት ነው።
ምን ምን ያስፈልገዋል ግብአት?
ግብአቶች እንግዲህ እዚህ ጋር ማለት በፈረንሳይኛው cornichon céleri ማለት ነው። በእንግሊዝኛው የመቆምጠጥ ባህሪ ያለው ግን ከዚህ ጋር በሚበላበት ጊዜ እቺ ማባያዋ ሹካ ናት።
እሷን እያየኋት ነበር።
Fourchette ትባላለች በፈረንሳይኛ። ለዚህ ተብሎ የሚሰራ ነው። ሌላ ፓስታ ምናምን ነገር አይበላበትም። አሁን fondue
ሼፒ ነች እባክህ።
ሉላን ትመስላለች።
ሉላን ትመስላለች።
ተው እንጂ እንደዚህ ደግሞ
አይ ሼፒ ነች።
ከዚህ ጋር ተዛማች ነገሮች ወይን፣ ነጭ ወይን
የሚሰራበት ነው።
የሚሰራበት ነው። Normally ይሄ ሁለት ነው። ለጊዜው አንዱን ነው የምንጠቀመው ዛሬ። እዚህ ውስጥ ingredient ኡ በሙሉ ሁሉም ቅመማ ቅመም በሙሉ ready የሆነ ነው። ይሄንን በምናደርግበት ጊዜ ግን ትንሽ ቅጥነቱን በዛ እንዲል ይሄን እንጨምራለን። ወይኗን ትንሽ
በወይን ነው የሚሰራው።
እና ሲሸጥም fondue ተብሎ ነው የሚሸጠው።
እንጨምራለን ማለት ነው።
ይሄ ራሱ እንደዚህ ታሽጎ
Fondue ያው ፓኬቱን ቅድም ስላላሳያችሁ ነው እንጂ fondue ተብሎ ነው የሚሸጠው።
ከዛ ነው ይዘህ የመጣው ከስዊዘርላንድ ይህንንም ያንንም ነገር እየው
ከዛ ጠቅላላ ሁሉን
ያ ግን እዚህ የሚገኝ መሰለኝ።
ዳቦስ? ዳቦም ከስዊዘርላንድ ነው።
ከዚህ ጨምሮ ማለት ነው። ዳቦ ነበረ ግን እዚህ ሲደርስ ተቀየረ።
እሺ፣
ዳቦ ከዚህ ነው የሆነ ለዳቦ
ዳቦ ከኛ ነው።
ዳቦ ከኢትዮጵያ
አናንስም።
ዳቦ ከኛ ነው።
ይመስላል። የገና ዳቦ ነው።
እሺ፣
እዚህ ጋርም wine ይታየኛል።
እሺ
ብዙ ጊዜ ይሄ ምግብ ሲሰራ ከ wine ጋር ነው የሚጠጣው።
ብዙ ጊዜ አሁን ይሄን ከተወሰደ በኋላ ወይን ያው ብዙውን ጊዜ የ digestive እንትን አለው፣ power አለው። ስለዚህ ብዙውን ጊዜ ይሄንን ከበላን በኋላ የምንጠቀመው ወይን ነው። ወይን ያው ቅዝቃዜው temperature ኡ የተለያየ እንትን ስለሆነ ውሃ ሲጠጣ የመቋጠር ባህሪ አለው ይሄ። ለዚህ ነው አሁን fondue ቀለጠ የሚለው ነገር ቅድም ያልኳችሁ ነገር ማለት ነው።
እንጀምር።
እውነት ነው።
ይኸው
እንጀምር።
Okay
መልካም፣ የምናግዝህን እናግዝሃለን።
በመጀመሪያ ደረጃ ይሄ በሚገዛበት ጊዜ ማለት አሁን ይሄ ready ሆኖ በሱቅ ደረጃ ተዘጋጅቶ የሚቀርብ ነው። ሁሉም ነገር ውስጡ ተስተካክሏል። Just ወይን ብቻ ነው የምንጨምረው እና ስንቀድ በጣም በጥንቃቄ መሆን አለበት። ይሄ አሉሚኒየም ስለሆነ ምንም መግባት የለበትም። እንቆርጣለን።
የገበታ ቅቤ ነው
Okay፣ ይሄ እንደምታዩት ውስጡ ቅቤ ነው የሚመስለው፣ የሀገራችንን ቅቤ፣ የኢትዮጵያን ቅቤ ማለት ነው።
የገበታ ቅቤ ነው የሚመስለው።
ታያችሁ እንደሆነ ወይን አለው ማለት ስለቀለጠ ከ fondue ጋር ነው። ይሄ እንደዚህ እናደርጋለን።
አዎ፣ ታሻለሁ እባክህ። አንዱ pack ለስንት ሰው የሚሆን ምግብ ነው የሚወጣው?
አንዱ pack ለሁለት ሰው ባልና ሚስት ነው።
ለሁለት ሰው ባልና ሚስት ልጆች ወደ ጓዳ።
ይሄ ያጣምራል፣ ያፋቅራል።
Fondue ተጀመረ።
እሳታችንን እንለኩሳለን። እሳቱ ግሎ ይሄ ትንሽ ወፍራም ነው ብረት ድስቱ። ይሄ መቅለጥ ሲጀምር የቅጥነቱን ሁኔታ አይተን ከዛ በኋላ ወይናችንን እንጨምራለን።
ይሄ ሲሰራ ሼፍ ከምን ነው የሚሰራው? ከበቆሎ ነው ይሄ ነጩ ነጭ የሚሆነው
Cheese ነው እኮ
Cheese ብቻ ነው።
ነው።
cheese fromage፣ cheese በወይን በ fromage ingredient ኦች ማለት እነ ቁንዶ በርበሬ ምናምን የሚባሉት ነገሮች በሙሉ ተጨምረውበት ingredient ኡ በሙሉ የተሟላ ነው።
Cheese በወይን
ለብቻው ይገዛል። ከዛ በኋላ ማለት ግብአቶቹን በሙሉ ደግሞ ከእንደገና ሌላ እንገዛለን ማለት ነው። ይሄኛው ግን በሚገዛበት ጊዜ ለፍጥነትም አሁን ከስራ ገብቶ በአብዛኛውን ጊዜ አውሮፓም አሜሪካም ስንኖር ምናምን ያው የማብሰል ባህሪ የእኛንም traditional ይሁን የዛ የምንኖርበትን ሀገር ያው ሁሉም ያበስላል፣ ይሰራል። ስለዚህ ይሄ ደግሞ በሀገሩ ያለ ነው። ለመስራትም በጣም ቀላል ነው። ይሄው እዚህ ላይ የቀረበው ዳቦ ነው። ይሄ ማባያው እንዳልኳችሁ ቅድም ኮርኒሾ ነው። እዚህ ጋር የምንጨምረው ወይን ይኖራል።
ኮርኒሶ
ከዛ በኋላ የሆነ ነገር እስከምንሰራ ይሄ ደረሰ ማለት ነው።
ወይን የማይፈልግ ሰው ምን መጠቀም ይችላል?
ወይን የማይፈልግ ሰው በዚሁ ብቻ መጠቀም ይችላል።
ባዶ መሆን ይችላል።
እዚሁ ላይ ባለው ingredient ብቻ። ይሄ የቅጥነቱን ሁኔታ ለመጨመር ነው። አሁን ነገሩ እየተተከተከ ነው።
እየቀለጠ ይሄዳል ማለት ነው።
ይሄንን ቀስ ብለን ነው እንትን የምንለው።
ምን ያህል ዓመት ሰራ በሼፍነት ሙያ ስዊዘርላንድ ነው?
እኔ እዚህ ማለት ነው አልነበርኩኝም።
እዚህም ሼፍ ነበርክ? እሺ።
እዛ ከሄድኩኝ በኋላ መጀመሪያ ጊዜ ያው ሌላ ስራ ነበረኝ። ከዛ በኋላ ግን በጣም ያው የሼፍነት ሙያ በጣም በ Europe ም በአሜሪካም ምናምን ያው top የሆነ ስራ ነው እና በዛ ምክንያት ምናምን ነገር ነገሮችን አስተካከልኩኝና ትምህርቱን ወሰድኩኝ። እዛ ያው ባለው ሀገር ምናምን ነገር የዲፕሎም እንትን አለኝ። ከዛ በኋላ ያው እሱን አይነት ስራ ጀመርኩኝ ማለት ነው። በስራው በጣም በ equipe ነው የሚሰራው። እዛ ብዙውን ጊዜ ያው 3 4 ሰው ምናምን ነገር ሆኖ ስለሚሰራ በጣም ይሄን ያህል ክብደትም የለውም የስራው ሁኔታ። በሳምንትም 2 ቀን 3 ቀንም ረፍት ስላለ በእንደዛ ነው። ያው አሁን ግን ማለት almost ወደ 2 ዓመት በፊት ከኮቪድ በፊት ነው ያንን የሰራሁት። ከዛ በኋላ ደግሞ አሁን ሌላ ስራ ነው እየሰራ ያለሁት።
ሼፍነቱ ቀረ።
አለ እንዳለ ሆኖ ማለት ነው።
እንዳለ ሆኖ
ይሄ አሁን እንደምታዩት እየቀለጠ ነው።
አሁን የበረዶ ቦታውን ዝም ብለን በምናብ እንሳለው አይደለም?
እሳት
ስዊዘርላንድ ነን
ለመቀነስ
ሄድን ገባን።
ሉላ። አዎ ስዊዘርላንድ ሄድን።
እሺ
የበረዶ መንሸራተቻ ተራራው ይታይሻል አይደለም?
ትዝ ይልሻል እንዳትለኝ።
እዛ ተራራ ትዝ ይልሻል?
ይሄ እንደምታዩት እንግዲህ ያው ቅድም ያያችሁት ወፍራሙ cheese አሁን እየቀለጠ ያው አሁን እየቀለጠ ስለሆነ ትንሽ thickness ኡን ለመጨመር ጠብ እያደረግን
Wine ጠብ።
እያየን ነው የምንጨምረው wine።
አሁንም የውፍረቱን ሁኔታ
አሁን በሽሮ ሲሆን ውሃ ያነሳል አያነሳም የሚባል ነገር አለ አይደለ?
እንደዛ ማለት ነው።
ይሄ wine ነው
ይሄ wine
ዮኒ ገብቷል።
wine ነው የሚያነሳው።
ነው የሚያነሳው፣ አራዳ ነው።
አራዳ ነው። ይኸው ሉላዬ እያየሽው ነው።
እያየው ነው።
ይኸው ለውጡን።
ግን ይህን ምግብ ምን እያሰብኩ ነበር እኔ ሽሮ በምንሰራበት ሸክላ አድርገን ይሄን ነገር ካገኘን ቢሰራ ይሆን?
አዎ
የሚገርምሽ እኔ አሜሪካን ሀገር ሲሄድ ቤተሰብ ጋር እንደዚህ ይዤው ሄጄ ነበረ። ግን material ኡን ሳልይዝ ማለት ነው። በብረት ድስት ተሞክሮ አይወጣም።
በሸክላ ውስጥ ምን ቢሞከር
በሸክላው እኔ እንጃ እንግዲህ፣ በ normal ግን ቴፋል በሆነ እንትን ተሞክሮ አይወጣም። ይይዛል፣ ቂጡ ቶሎ ይይዛል።
በቃ ከከሰል
ይሄ ግን የእሳት የመቋቋም ባህሪ ያለው የሙቀቱን temperature ይኸውልሽ፣ አሁን ትንሽ ነው የቀረው።
Wine ጠብ። እኔ የምልሽ እዛ ወይን ጠብ ስታረግ እኔም እዚህ ጠብ ማድረግ አማረኝ።
እፍ አትልም Cheers አትል ሉላይ
ሉላዬ እስቲ ያዢ ጠብ እናድርግ፣ እስቲ ያዢ፣ እስቲ ጠብ እናድርግ።
ዛሬ ብቻውን ነው
እዛም ጠብ ሲል እዚህም ጠብ ይላል። ጥሩ ነው።
ጠብ ጠብ በጠብ ነው።
አዎ ይሄ ፎንዱ ላይ እዛ ጠብ ሲል
እዚህም ጠብ ማለት አለበት።
እኛም እጃችንን ጠብ
ይኸውልሽ አሁን እንግዲህ ትንሽ ነው የቀረው። ይሄንን ቀስ እያልን እንደዚሁ እያማሰል፣ አለበለዚያ ፍጥነት ካለው ብዙ ጊዜ ቶሎ ላይቀልጥ ይችላል። ምክንያቱም ሙሉ በሙሉ እሳቱ አያገኘውም።
ሙቀት አያገኘውም።
ስለዚህ ይሄንን ቀስ እያልን ዳርዳሩን ይኸውልሽ አሁን ውስጡን አይተሽ እንደሆነ ምንም የያዘው ነገር የለም። ዮኒ
እስኪ ሞክራት ሼፍ።
እሺ እሺ ሉላ
ዮኒ ይኸው ይታያል። አየህ ምንም
አዎ ምንም ያዝ የለም። አዎ
ግን ባይማሰል ይዛል፣ ባይማሰል ይዛል።
ይቻላል፣ መሞከር ትችያለሽ።
ሉላ ብዙ የውጭ ሀገር ልምዶች አሉሽ አይደል? እስቲ ከልምዶችሽ አዎ አያያዟ የውጭ ሀገር
አያያዟም ይመስላል። እሺ ይኸውልሽ ትንሽ አሁንም አሁን እሷ እያማሰለች ነው።
እቺን አማሲ በቃ
እዚህ ጋር ያለው process ደግሞ በጎን እናካሄዳለን እኔና ዮኒ።
ማሞቂያ ይመስለኛል ሳስበው
ይሄ ትክክል። አሁን እዚህ ላይ የምናያት እንትን ላይ ጋዛችንን ጨምረናል።
አልኮላችንን ማለት ነው።
አልኮል ማለት ነው። ማለት በጥጥ አድርገን ለጊዜው እንደዛ ነው ያደረግነው። ማሞቂያ ነው
ማለቱ ለጥንቃቄ
ለጥንቃቄ ሲባል ጋዝ ስለሆነ ራቅ አድርገን ነው አለው። ጋዝ ብዙ ጊዜ አይናካም ሼፎችን፣ ለዛ ነው ይለምዳል።
ለማዳ
ይቺ መጨረሻ ላይ በምንጨርስ ጊዜ መድፈኛ ናት ማለት ጋዙ Process ኡን እንዲጨርስ የምናደርገው ነው። እዚህ ላይ እንደምታዩት ቀዳዳ ቀዳዳዎች አሉት። ማለት ለመቀነስ ስንል እንደዚህ half እናደርገዋለን።
ኦ
እንደዚህ በትንሹ ስንፈልግ፣ ምክንያቱም temperature ኡ በበዛ ቁጥር ይሄ ቂጡ ሊይዝ ይችላል ብረት ድስቱ ማለት ነው። ስለዚህ ይሄንን temperature ሳይሞቅ እንዳለ ሙቀቱ እዚሁ ላይ ማባያ ይሆናል ማለት ነው።
ይሄ ነገር በቃ ሼፍ
እስቲ ሊልሽ
ረዳት ሼፍ ሉላ
ትንሽ
ከገርጂ አዲስ አበባ ኢትዮጵያ።
ከገርጂ
ከቀጥታ ስቱዲዮ
አሁን ትንሽ ማማሰል። አሁን ሉላ እየሰራች እኛ የሚመለከቱት ነገሮች እናቀርባለን ማለት ነው። ይሄን መጀመሪያ መቅመስ ይቻላል ለ taste ኡ ማለት ነው።
አሃ እውነት
ምንም አይነት side effect የለውም። Just like እንደ አትክልት ማለት ነው።
ልቅመሰው።
ይቻላል።
ስሙን ምን አልከኝ?
ከቀመስክ በኋላ ግን የባህሪ ለውጥ እንዳታመጣ።
አመጣ
ምን ያደርጋል?
ምንም አያደርግም። እኔ ቀምሼ ላሳይ፣
ችግር የለም ቀምሳለሁ ቀምሳለሁ።
አይ ቀምሶ ያሳይ ግድ የለም።
እስኪ እሺ።
ቀምሼ ላሳይ። ከፈለክ በጣም ትልቅ ከሆነብህ እንደዚህ ይቆረጣል።
ወይ አረረረረ ትመቻለች የእውነት
እዚህ ላይ ልነግርህ የምፈልገው ምን አለ፣ ይሄንን ነገር በምትበሉበት ጊዜ ልክ ሚጥሚጣ የሀገራችን ሚጥሚጣ እንደምንበላው ልናገር በጣም መጥፎ ነው።
ትንታ
እዚህ ጋር የሚያቃጥል ነገር የለም አይደል?
አለው። ልክ ነህ።
እና ስንናገር ይሄንን በልተን ትንሽ መናገር የለብንም። እንትን ልክ እንደ ሚጥሚጣ ያቃጥላል፣ ትንታ ተፈጠረ ማለት ነው።
Live ነው live ነው ትንታ።
ይሄንን እዚህ ላይ ማድረግ እንችላለን። እሷን ጋዟን አጥፊልኝ። ይሄ already እንደምታዩት ይኸው ሉላ ስላላየችው ነው።
Wow
እዚህ ጋር እንደዚህ እየተደረገ ያ ከዛ
ዙሪያው check።
ያ አያችሁት?
በምን እንደሚታወቀው መብሰልና ለመብሰሉ
በቃ ይኸው ዙሪያውን እየተተከተከ አይደል? በቃ ነጭ ሽሮ ማለት እኮ ነው።
ሽሮ ነው የሚመስለው። አዎ ሽሮ ነው የሚመስለው ራሱ።
እንጀራ የለውም እንጂ ይሄ ይመስላል። ጋዛችን ተለኩሷል እዚህ ጋር። ይሄ በጣም ስለሚያቃጥል በጣም መጠንቀቅ አለብሽ። እኔ ግን ምንም ችግር የለብኝም magic ላይ ስለሆንኩኝ ይሄንን አንስቼ እዚህ ጋር አደርጋለሁ ማለት ነው።
እኔም ግን ችግር የለም።
አሁን እዚህ ጋር ያለው temperature እና እዚህ ጋር ያለው አንድ አይደለም። ቅድም እንደነገርኳችሁ እዚህ ጋር መቀነሻና እንትን አለው።
አዎ መልካም ሼፍ፣ እቺ ነገር የባህሪ ለውጥ ያመጣል ስላልከኝ የባህሪ ለውጤን እየጠበቅኩ ነው።
አቤት እየጠበቅ ቅድም ቀድሜ የተናገርኩት ለዚህ ነው።
አዎ እየጠበቅኩ ነው።
እኔም የእሱ የባህሪ ለውጥ እየጠበቅኩ ነው።
አዎ
ቀመስሽ እንዴ?
ኧረ
እንደ ቅመሽ እንጂ እንዴ
ባህሪሽ እየተቀየረ ነው።
የእሱን ባህሪ ብዬ ነው እኮ መጀመሪያ ልቅመሰው።
ቅመሽ እንጂ እንዴ! ባህሪማ ከተለወጠ አብሮ ነው የሚለወጠው።
ይኸውልሽ እንግዲህ ይዘናል የራሳችንን
አዎ
የትኛውን ልምረጥ?
አንድ መርጠሽ የራስሽን ያዚ። አዲስ ነው፣ ለዚህ ነው
ቅመሻት።
ወደ ቤቱ ይመለሳል።
ይሄን ነገር አውቀዋለሁ።
ታውቂዋለሽ?
ኦ አላልኳችሁም?
ውጪ
የውጭ ሀገር ተሞክሮ አላት ብያለሁ።
እዚህ አለ፣ በእውነት እዚህ አለ።
በእውነት
አዎ አዎ፣ እዚህ ኧረ ብዙ ምግብ ላይ በልተነዋል።
አለ እዚህ እኛ ሰፈር አልገባም።
አልገባም። ይገባል።
ከምር ግን በጣም እንትን ነው፣ ደስ የሚል ነው።
ተከትፎ ምግብ ውስጥ ተጨምሮ አውቀዋለሁ።
By the way እሱን ካደረጋችሁ በኋላ አሁን ዳቦው እንደዚህ ይሰካል። ሲወጣ ይኸው በዚህ ጋር
አዎ
ይሄ በጣም ሹል ስለሆነ ሲወጋ ግን ጣት በጣም እንትን ስለሚል በጣም ጥንቃቄ ያስፈልገዋል። ከዛ እችን እንደዚህ ካደረግን በኋላ ይሄን ቅድም በማማሰያው ስናማስል እንደነበረው እንደዚህ እያደረግን ይሄ ወዴት ይገባል? ወደ አፍ ማለት። ስለዚህ ከዚህ በኋላ ያለው ነገር ይሄን ይመስላል።
በጋራ ነው የሚበላው ማለት ነው።
በጋራ ነው የሚበላው።
ያዝ።
አሁን እንዳሳየኋችሁ አንድ ዳቦ ትሰካለህ።
አሁን ዳቧችንን በሰካት ብቻ ነው።
አይ በደንብ ሰካው።
አሃ
ያዛት በእጅ፣ ምክንያቱም እዚህ ውስጥ ስለሚወድቅ ይሄ ስለቀለጠ ዳቦውም ደግሞ ትንሽ soft ስለሆነ እዚህ ውስጥ ሊወድቅ ይችላል።
አዎ wow አዎ
ስለዚህ በዚህ ልክ እንዳሳየኋችሁ ይሄን እንደዚህ
እስቲ ሉላዬ ቅደሚ። ይሄ ተራ ያስፈልገዋል። እውነት ሼፍ ኧረ ጥቅልል ብሏል እንደ ፓስታ።
ታራግፍና ምክንያቱም ልክ እንደ ፓስታ የሚንጠባጠብ ነገር ስላለው እንዲህ ስትጠቀልለው እላዩ ላይ ይሆናል። የመርጋት ባህሪ ቅድም እንዳለው ስለነገርኳችሁ ይሄ እዛው ላይ ይኸው እየረጋ ነው፣
ሉላዬ ሲጠቅለያት ጠቅለያት ጠቅለያት ያው እንዝርት እንዝርት።
አይንጠባጠብም። ጠቅሊ ጠቅሊ እንደዚህ ይታይሻል። እንዝርት
አሁን ተረኛ መኮንን ግባ። ገብቷል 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 ገብቷል።
ግባ ግባ።
አይዞሽ፣ አሁን ካሁን በኋላ እየደረቀ ነው። በቃ ከወጣ በኋላ ከእሳቱ ላይ አየሽው የ temperature ሁኔታ እየቀነሰ ሲሄድ እዚህ ጋር ይደርቃል።
እንዝርት።
በረዶ ሀገር ሲሆን ደግሞ በደንብ ይደርቃል።
ይደርቃል። ወዲያው ቶሎ መክተት አለብሽ።
ስለዚህ አሁን መጉረስ ነው።
ዮኒ ስለሚያቃጥል እንደዚህ ሲዞር እየበረደ ነው የሚሄደው።
አያቃጥልም? እየበረደ ይሄዳል።
የኔን አየኸው አሁን?
አዎ፣ ቀዝቅዟል። አንተ
እኔ እንዴት እንደሚጎረስ ነው የናፈቀኝ።
እንደዚህ እያዞርከው ስትሄድ የኔ አይዞሽ፣ በቃ ፓስታ ማለት እኮ ነው።
ላጥ ነው።
አሀ፣ አንድ ጉርሻ
እንደዚህ
ፓስታ ማለት ነው።
ማለት ነው። ስለዚህ ጎረስ። እሺ፣
አሁን ready።
Ready ነን አሁን ወገኖቼ፣ ግባ በለው ስል ማስገባት ነው።
ማቃጠል መሆኑን check አድርጉ መጀመሪያ።
አሃ፣ ግባ በለው።
ዮኒ ጀምር እስኪ፣ ግባ ግባ።
አብሽር አብሽር አብሽር።
አያቃጥልም?
አይዞሽ።
ልቀጥል። እሺ።
Taste ኡን እያጣጣማችሁት አፋችሁ ላይ መጀመሪያ፣ ከዛ በኋላ ትንሽዬ ወይን ጠብ ይደረጋል ቅድም እንዳልከው። ከዛ የሙቀት ስሜት እየመጣ የዚህን temperature ሁል ጊዜ መቆጣጠር ያስፈልጋል። እሳት መኖሩን አለመኖሩን ሁል ጊዜ check ማድረግ አለብን። አለበለዚያ ከተውነው ልክ እንደ ቅድሙ ወዲያው ይደርቃል። ግን
ጎምዘዝ የማለት ነገር አለው።
አለው አሁን
የቅቤ
አዎ፣ ያው cheese ኡ አይደለ? አዎ አዎ፣
taste ኡ ግን just like በርገር ላይ እንደምትቀምሰው የ cheese ይሄ አሁን በአብዛኛው ይሄ Gruyère የሚባለውን ጣዕሙ ከሌላ ጋር ተቀይጦ ስለሆነ taste ኡ እንደዚህ አይነት ነገር ይሰጣል አብዛኛውን ጊዜ።
cheese በርገር ላይ አዎ አዎ። እንዴት ነው ስዊዘርላንድ?
በጣም ቆንጆ ነው፣ ግን ቀስ እያለን ለምደዋል። ደጋግመን መብላት አለብን ይሄን ነገር።
አዎ
ይለመዳል፣ ቀስ እየተባለ ነው። የመጀመሪያ ጊዜ ትንሽ ከባድ ነው። ከዛ ከተለመደ በኋላ ምን ስትባል ፎንዱ ነው የምትለው።
ፎንዱ።
ፎንዱ።
አዎ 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 አዎ፣ ፎንዱ። እና ሼፍ አዎ፣
ሼፍ ግሩምን በጣም እናመሰግናለን።
ግሩም።
ከሀገረ ስዊዘርላንድ እዚህ ድረስ መጥተህ ይህን የመሰለ ምግብ ስላቀመስከን። አሁን ስዊዘርላንድ ስንሄድ እኮ አዲስ ነገር አይሆንብንም።
በቃ ቤታችን ስዊዘርላንድ ምንድን ነው ቤታችን፣ ፎንዱ።
አዎ፣ ፎንዱ።
ቤታችን፣ ሁለተኛ ቤታችን።
አዎ ሁለተኛ ቤታችን። አዎ በጣም ነው የምናመሰግነው። ያው ከውጭ ሀገር የመጣችሁ የኢትዮጵያ ልጆች በተለያየ ፕሮግራም ላይ ያየናችሁ ነው የምናመሰግንህ። ለኢቢኤስ ያለህንም ነገር ነግረህናል። ቅዳሜ ከሰዓትም እንደምትከታተል ነግረህናል። በጣም ነው የምናመሰግነው።
ኢቢኤስ ፕሮግራም በጣም ብዙ audience ኦች አሉት። ብዙ የመዝናኛ ፕሮግራሞች፣ ብዙ አስተማሪ ፕሮግራሞች፣ ብዙ አይነት ፕሮግራሞች ስለምታሳትፉ ይህ ፕሮግራማችሁ ወደፊት የሚቀጥል ይደግ ይመንደግ ነው የምለው። በተረፈ በሌላ ጊዜ ደግሞ ሰፋ ያለ ፕሮግራም ይዘን እስከምንገናኝ ድረስ በቸር ይግጠመን።
አሜን
አሜን አሜን።
ሀገራችንን ሰላም አድርጎ በሰላም ደግሞ ያለውን ነገር እንድናካሄድ የእግዚአብሔር ፈቃድ ይሁን።
አሜን አሜን። መልካም።
እንግዲህ ፎንዱን እንደዚህ አድርገን ሰርተን ነበረ። ያው እየቆየን ለምደዋለን። በአንዴ አይደለም ጣዕሙ የሚለመደው። ሌሎች የቅዳሜን ከሰዓት ፕሮግራሞቻችን ይቀጥላሉ። እኛ ይህንን ደጋግመን ደጋግመን እንበላለን።
አዎ እውነት ነው። ፎንዱን እንቀማምሳለን። መልካም ቆይታ ይሆንላችሁ። እናመሰግናለን ሼፍ።